መልካም፣ እንግዲህ በብሉይ ኪዳን የነበረው ጸሎት በአዲስ ኪዳን አቅጣጫውን መልኩን ቀይሯል። እንዴት? ውጫዊ በሆነ መልኩ ከውጭ ሆኖ ይሰማን የነበረ አምላክ አሁን ደግሞ በእኛ ውስጥ አድሮ ከኛ ጋር ህብረት እያደረገ ጸሎታችንን ሊሰማ ወዷል። ስለዚህ ጸሎት የአንድ ጊዜ ብቻም አይደለም። ለአንድ አማኝ የተሰጠው መብት ነው፣ ፈቃድ ነው ብለን ስንል አንድ ጊዜ ዳግመኛ እንደተወለደ አንዴ ጸልዮ የሚያቆመው ነገር አይደለም። ምክንያቱም ህብረት ነው ብለናል። ህብረት ነው ብለናል። ባልና ሚስት በጋብቻ ውስጥ አብረው ሲኖሩ በየጊዜው በሚደረግ ህብረት ውስጥ ግንኙነታቸውን እያደሱ መሄድ እንዳለባቸው ሁሉ አንድ አማኝ ከእግዚአብሔር ጋር ባለውም ህብረት ውስጥ ህብረቱ ቀጣይነት ያለው መሆን አለበት። ወደ ቤተ ክርስቲያን ስናመጣው ክርስቶስ የቤተ ክርስቲያን ራስ እንደሆነ መጽሐፍ ቅዱስ ይነግረናል። ቤተ ክርስቲያን ደግሞ የክርስቶስ አካሉ ነች። ተመልከቱ፣ ማዶ ለማዶ ከሆነ relationship internal በሆነ fellowship ውስጥ እግዚአብሔር ራሱን ገልጧል። ስለዚህ ቤተ ክርስቲያን እንደ ሚስት፣ ክርስቶስ እንደ ባል ራስ ሆኖ ያለበት ህብረት ነው። ስለዚህ ይሄኛው ህብረት በዓመት አንዴ ሱባኤ እያልን በምንጠራው መልኩ የምናደርገው አይደለም። ወይም ደግሞ በ3 ወር አንድ ጊዜ የምንቀድሰው አይነት አይደለም። ህብረት ከሆነና intimacy ካለው፣ ፍላጎትን፣ መሻትን፣ የተሰማንን ነገር share የምንደራረግበት ከሆነ፣ ልክ ልጅ አባቱ ስራ ውሎ ሲመጣ በናፍቆት እንደሚገናኘው daily ከእግዚአብሔር ጋር ህብረት ማድረግ ይጠበቅብናል። በብሉይ ኪዳን የነበረው ሰው ዳንኤል ሶስት ጊዜ ይጸልይ ነበር በቀን። ኢየሱስ ክርስቶስ እንደዚሁ ጠዋት ማታ ሕዝብ ካሰናበተ በኋላ ሌሊቱን ሙሉ ይጸልይ ነበር። ተመልከቱ። ከነኚህ ሰዎች የተሻለው ዘመን ላይ ነው ያለነው። እንዴት የተሻለ ሆነ? ኢየሱስ ክርስቶስ በስጋው ወራት በነበረበት ወቅት በብሉይ ኪዳን መጨረሻ ነው የሚታወቀው። አዲስ ኪዳን የገባው በክርስቶስ ኢየሱስ ደም መፍሰስ እንደመሆኑ በዚያ ዘመን ውስጥ ይህን ያክል መትጋት ከቻሉ እኛ ደግሞ እግዚአብሔር ጸጋውን በገለጠበት፣ መንፈሱን በሰጠበት፣ በእኛ ውስጥ ባደረበት ዘመን ላይ ስለሆነ ያለ ነው። በየትኛውም ወቅት ላይ ከእግዚአብሔር ጋር ህብረት ማድረግ ይጠበቅብናል። መጽሐፍ ሳታቋርጡ ጸልዩ ብሎ ይላል። እንግዲህ አንድ ክርስቲያን ክርስቲያን መሆኑ መገለጫው ጸሎት ነው። ዳግመኛ የተወለደ ሰው ባህሪ መጸለይ መቻሉ ነው። ሕፃን ልጅ እንደተወለደ ድምፅ ካላሰማ ሞቷል ማለት ነው። ልክ ሲወለድ በለቅሶ ነው የሚጀምረው። ኦ ተገላገለች እንላለን። ሆስፒታልም በቤትም ሲወልዱ እንደምናውቀው አለቀሰ ማለት already የኛውን ዓለም ተገላግሏል፣ ተወልዷል። ስለዚህ continuity ያለው fellowship ኡ ከእናቱ ብብት ውስጥ አይወጣም፣ ከእናቱ እቅፍ ውስጥ አይወጣም። የእናቱን ጠረን፣ የእናቱን ድምፅ፣ የእናቱን ሽታ እስኪለይ ድረስ በህብረት ውስጥ ነው እያደገ የሚሄደው። አያችሁ፣ ባህሪ ከመሆኑ ባሻገር ከእግዚአብሔር ጋር ባለን ህብረት ውስጥ ለማደግ ጸሎት ወሳኝ ነው፣ ወሳኝ ነው። የእናቱን ጡት በመጥባት የጀመረው ሕፃን ልጅ ቀስ በቀስ ጡጦ እየጠባ፣ ለስለስ ያሉ ምግቦችን እያለ ጠንካራ ምግብ ወደ መብላት እንደመሄዱ ህብረቱ የምናድግበት ስፍራ ነው።
በእናቱ እቅፍ ውስጥ ካላሳለፈ፣ ካላቀፈችው ልጁ ጥንካሬ እንደማይኖረው ሁሉ ህብረት ስናደርግ ከእግዚአብሔር ጋር ያለን ነገር እየጎለበተ፣ እያደገ፣ እየጠነከረ ይመጣል። Then መጸለይ ካቆመ ክርስቲያን ከእግዚአብሔር ጋር ያለው ህብረት፣ አንድነት ተናግቷል ማለት ነው። በሌላ መልኩ ጸሎት ለክርስቲያን እስትንፋሱ ነው። በክርስትና ሕይወት ውስጥ ሲኖር እስትንፋሱ። አንድ ሰው መተንፈስ ካቆመ already ይሞታል። መጸለይም ካቆመ አንድ ክርስቲያን እየሞተ እንደሆነ ልናስተውል ይገባል። ሶስተኛውን ነጥብ ላንሳላችሁ። ጸሎት የእግዚአብሔርና የሰው ልጅ መግባቢያ ቋንቋ ነው። ቅድም እንዳነሳሁት አንድ ሕፃን ወደዚህኛው ዓለም ሲቀላቀል ወይም ሲወለድ የመጀመሪያው ቋንቋው አባባ የሚል፣ አባባ የሚል። ልክ ወደ መንፈሳዊውም ስንመጣ አንድ ክርስቲያን ዳግመኛ ሲወለድ የመጀመሪያው breath አባባ፣ አባት የሚል። ተመልከቱ። እግዚአብሔር ማን ነው ላንተ ብትሉት ያላመነ ሰው እግዚአብሔር ፈጣሪ ነው፣ እግዚአብሔር ቀጪ ነው፣ እግዚአብሔር ዳኛ ነው። በክርስቶስ ኢየሱስ አምኖ ዳግመኛ ለተወለደ ሰው ግን እግዚአብሔር አባቱ ነው። አባቱ። ልዩነታችን እዚህ ጋር ብዙ ጊዜ ካያችሁ ፍጥረታዊ የሆኑ ሰዎች ስለ እግዚአብሔር ሲያወሩ አርቀው ነው የሚያወሩት። ፈጣሪ ነው። ልጆቹ ደግሞ ሁልጊዜ አባቴ፣ አባባ በሚል ይታወቃሉ። እንግዲህ ኢየሱስ ክርስቶስ በምድር ላይ በነበረበት ወቅት ማቴዎስ ላይ እንደምናነበው፣ ሉቃስ ላይ እንደዚሁ ማቴዎስ 26፣ ሉቃስ 22 ላይ ጌቴሰማኒ ላይ ጣር የሞላበት ጸሎት ጸልሏል። በዚህ ጸሎት ውስጥ የተገለጠው ነገር fellowship ነው። አባቴ ነው ደጋግሞ እግዚአብሔርን ሲል የነበረው። ፈጣሪ አምላክ አላለም። አባባ እባክህ ፈቃድ ቢሆን ይቺ ጽዋ ከኔ ትለፍ፣ መልሶ ደግሞ ብቻ ፈቃድህ ይሁን። ሁለት የማይገናኙ ጸሎቶች ሲጸልይ ታያላችሁ። ስጋው ፍርሃት ፍርሃት፣ ጭንቀት ጭንቀት እያመጣበት እንደው ብቻ ይቺ ጽዋ ትለፍ ይላል። በዚህ በኩል ደግሞ መንፈሱ no፣ በእንደዚህ የአባትን ፈቃድ ልትፈጸም ይገባል ይላል። እግዚአብሔር አብ በዚህ ውስጥ ጨካኝ ነበር። ለምን? በዓላማው እግዚአብሔር አይደራደርም፣ ፈቀቅ አይልም። ኢየሱስ በዚህ ማለፍ ስለነበረበት የሚያበረታታው መልአክ ላከለት ነው የሚለው፣ የደም ላብ እስኪያልበው ድረስ ሲደርስ። እንደገና ደግሞ ዕብራዊው ጸሐፊ ሲያብራራ በብዙ እንባና ጩኸት ጸሎትንና ምልጃን አቀረበ ይላል ዕብራውያን 5 ከ7 እስከ 8። ምንም እንኳን በብዙ ጩኸት በብዙ እንባ ጸሎትና ምልጃን ቢያቀርብም እግዚአብሔርን ስለ መፍራቱ ከመሰማቱ በስተቀር፣ ተመልከቱ፣ በእግዚአብሔር ላይ dependent መሆኑ፣ እግዚአብሔርን trust ማድረጉን ተመለከቱ ሰዎች አባቴ ብሎ ሲል። ነገር ግን አብ አሁንም ምንም ያደረገው ነገር አልነበረም። እግዚአብሔር የልጆቹን ጩኸት የብዙሃንን ጩኸት ይሰማ ዘንድ የክርስቶስ ኢየሱስን ጩኸት ዝም ሲል እንመለከታለን። ኢየሱስ መስቀል ላይ ሆኖ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ሲጮህ ታያላችሁ። አብ ልትጠጣው የሚገባ ጽዋ ስለሆነ ቻለው ቻለው ነበር ያለው። ስለዚህ ክርስቶስ ኢየሱስ የጮኸበት መንፈስ አባ እንዲል fellowship እንዲያደርግ ያደረገበትን መንፈስ አብ ደግሞ በእናንተ ውስጥ ላከ ይለናል ጳውሎስ ሮሜ 8:15።
አባ አባት ብለን የምንጮህበትን የልጅነትን መንፈስ፣ ልጅ በመሆን የመጣ መንፈስ በውስጣችሁ ላከ ብሎ ይላል። ላከ የሚለው ቃል ጸሎት ችሎታ ሳይሆን ስጦታ መሆኑን ያሳያል። በእግዚአብሔር ጸጋ በእግዚአብሔር መንፈስ ተደግፈን የምናደርገው ነገር እንጂ በራሳችን ችሎታና ልምምድ እስቲ ልጸልይ ላርገው ብለን የምናደርገው ነገር አለመሆኑን በእግዚአብሔር trust እንድናደርግ ያደርጋል። ተመልከቱ፣ አንድ ሰው ሲናገሩ አለመጸለይ በእግዚአብሔር ላይ መታበይ ነው አሉ። ምን ማለት ነው? እኔ እችላለሁ፣ አደርጋለሁ፣ ገንዘብ አቅም ስላለን በቃ እችላለሁ፣ አደርጋለሁ ብለን እንደ መውጣት መግባት ነው አሉ። ስንጸልይ እውቅና እየሰጠነው ነው። ባባ ተመልከት ይህን ጉዳይ እያልነው። So በኢየሱስ ውስጥ የነበረው መንፈስ ገላትያ ላይ ደግሞ 4:6 ላይ በልጁ ውስጥ የነበረው መንፈስ በእናንተም ውስጥ ላከ ብሎ ይላል። ተመልከቱ፣ ኢየሱስ አባ ብሎ የጮኸበት the same spirit እኛም ውስጥ ነበር ወይም በእኛም ውስጥ ላከ ብሎ ይላል። ስለዚህ ይሄኛው ጩኸት ነው እንግዲህ የግሪኩ ቃል ኬራዞ፣ ጩኸት ወይም መጮህ ብሎ ይለዋል። ከዚህ የተነሳ ወደ እግዚአብሔር የምናደርገው ጩኸት ከራሱ ከእግዚአብሔር በመነሳት የሚሆን የሚደረግ ነገር መሆኑን እንመለከታለን። እንግዲህ ጸሎት በሁለትዮሽ የሚደረግ ጣፋጭ ህብረት ወይም በግሪኩ ኮይኖኒያ ነው ብለነዋል። ይህም ሐሳብን፣ ፍላጎትን፣ መሻትን መለዋወጥን ወይም ተግባቦት ላይ የሚያደርስ እንደመሆኑ ሲሆን ሁለተኛው ጸሎት የዳግም ልደት ውጤት ነው። ዳግም መወለድን ተከትሎ የሚመጣ እንደሆነ ተመልክተናል። በሶስተኛነት ደግሞ ጸሎት የእግዚአብሔርና የሰው መግባቢያ ቋንቋ ነው ብለናል። የዳነ ሰው ከእግዚአብሔር ጋር ህብረት የሚያደርግበት ነው። በሌላ መልኩ ልክ በልጅና በአባት መካከል እንዳለ ህብረት እንደ ልጆች ከእግዚአብሔር ከአባታችን ጋር የምናደርገው ህብረት ነው። እንግዲህ ምናልባት ከዚህ በፊት ደጋግማችሁ ጸልያችሁ ጸሎታችሁ አልሰማ ያለ፣ የጸሎቱ አቅጣጫ የጠፋችሁ ሰዎች ካላችሁ እውነተኛና የሚሰማ ጸሎት ለማድረስ ክርስቶስ ኢየሱስ በመስቀል ላይ የሰራውን ስራ አምኖ ንስሐ በመግባት መቀበል ልጅ መሆን ይጠበቅባችኋል።